ጌታ የተወደዳችሁ ውድ የጸጋ ወንጌል ፕሮግራም ተከታታዮች፣ የጌታችን የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ባለፈው የተሰሎንቄ መጽሐፍ ጥናታችን በምዕራፍ 4 ከቁጥር 1 እስከ 8 ቅድስና ላይ ትኩረት አድርገን እንደተመለከትን ታስታውሳላችሁ። ዛሬ የዛ ክፍል ሌላኛው የዛው ምዕራፍ ሌላኛውን ክፍል የምናጠናበት ይሆናል። ይህም ከቁጥር 9 ጀምሮ እስከ 12 የተቀመጡት ቁጥሮች ሲሆን ዋነኛ ትኩረታችን የወንድማማቾች ወይም የእርስ በርስ ፍቅር ላይ ይሆናል ማለት ነው። እንደተለመደው ሀሳባችንን ለመሰብሰብ ቁጥሮቹን በማንበብ ወደ ጥናታችን እንገባለን ማለት ነው። ጌታ ጸጋውን ያብዛልን። እናንተ ራሳችሁ እርስ በርሳችሁ ልትዋደዱ በእግዚአብሔር ተምራችኋልና ስለ ወንድማማች መዋደድ ማንም ይጽፍላችሁ ዘንድ አያስፈልጋችሁ። እንዲሁ በመቄዶንያ ሁሉ ላሉት ወንድሞች ሁሉ ታደርጋላችሁና። ነገር ግን ወንድሞች ሆይ ከፊት ይልቅ ልትበዙ በጸጥታ ትኖሩ ዘንድ ልትቀኑ የራሳችሁንም ጉዳይ ልትጠነቀቁ እንዳዘዝናችሁም በውጪ ባሉት ዘንድ በአገባብ እንድትመላለሱ አንዳችም እንዳያስፈልጋችሁ በእጃችሁ ልትሰሩ እንለምናችኋለን ይላል ሐዋርያው። እንግዲህ ወንድሞች ምንባቡን እንዳነበብነው ዋና ትኩረቱ ከወንድማማች ፍቅር ጋር የተያያዘ ነው። የመነሻ ሀሳብ የሚሆነን በዚህ በተቀመጡት አራት ቁጥሮች ውስጥ የወንድማማች ፍቅር እንዴት ነው የቀረበው፣ ሐዋርያው ካቀረበበት መንገድ ምን እንመለከታለን የሚለውን በማንሳት እንጀምር። ወንድማችን ጸግሽ ሀሳብ በመስጠት ጀምርና እንቀጥል።
እንግዲህ ባለፈው ስንመለከት ቅድስና ላይ በጣም ትኩረት ሰጥቶ ተመልክተናል። አማኞች ቅድስና ምልልስን በተመለከተ በጣም ትኩረት የሚደረግበትን ሀሳቦችን አይተን ነበረ። ዛሬ ደግሞ ወደ ፍቅር የገባው በይበልጥም የወንድማማች ፍቅር እንግዲህ በቅድስና መሆን ወደ ፍቅር ሕይወት ለመግባት በጣም ቀላል ነው። ለዚህ ነው እዚሁ ላይ እነዚህ ሰዎች እርስ በርሳቸው ያላቸው ፍቅር አለ። እንደገና የነሱ ፍቅር ደግሞ ስለ ወንድማማች መዋደድ በመቄዶንያም ጭምር ላሉት አማኞች የተገለጠ የታወቀ ነገር አለ። አሁን ከዚህ በፊት እምነታቸው ተወርቷል ወይም ደግሞ ታይተዋል በዛ አካባቢ። አሁን ደግሞ ፍቅራቸውም ጭምር የተገለጠ ነው እና መንፈሳዊ ነገር ሁሌም ጅማሬው ጤናማ ከሆነ ሁሉም ነገሩ በጤናማነት እየቀጠለ እንደሚሄድ እንመለከታለን እና የእርስ በርስ ፍቅር በመጀመሪያ የሚጀምረው እግዚአብሔርን ከመውደድ ነው። አንደኛ ዮሐንስ መልእክት ላይ ምዕራፍ 4 ቁጥር 19 ላይ ምን ይላል? እርሱ አስቀድሞ ወዶናልና እኛ እንወደዋለን ይላል። እንግዲህ ሁልጊዜም ፍቅር እግዚአብሔር ጋር ነው ያለው፣ ወይንም እግዚአብሔር ራሱ ፍቅር ነው እና የእርሱ ደግሞ እጅግ ድንቅ የሆነ ፍቅር መስቀል ላይ ነው ያየነው። እግዚአብሔር ምን ያህል እንደሚወደን በጣም ብዙ ነገሮች ለሰው ልጆች ሰጥቷል። ከሁሉ በላይ ግን ውድ ልጁን ኢየሱስ ክርስቶስን በሰጠበት በዛች ቅጽበት ግን የእግዚአብሔርን ታላቅ ፍቅር አይተናል እና እርሱ አስቀድሞ ወዶናልና እኛ እንወደዋለን ካለ በኋላ ወዲያውኑ እኛ እርሱን የምንወደው ማንን? እኛ እርሱን የምንወደው ቀጥሎ ምን አይነት ባህሪ ይኖረናል ስንል እርሱን መውደዳችን የሚገለጠው በወንድማማች ፍቅር ነው፣ ወንድሞችን በመውደድ ነው። እና ቀጥሎ ምንድን ነው የሚለው ቁጥር 20 ላይ ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወደው እንዴት ይችላል የሚል እንመለከታለን። እና እግዚአብሔርን መውደድ ነው በመጀመሪያ እርሱን መውደድ ሲኖር፣ እኔ በይበልጥም እንደውም መስቀሉን በሚገባ መረዳት የመስቀሉ ፍቅር በሚገባ በአማኙ ሕይወት ውስጥ መኖር ካለ ቀጥሎ የወንድማማች ፍቅር ይኖራል። ጌታ ኢየሱስ ክርስቶስም ለደቀ መዛሙርቱ ሲናገር ያለው ምንድን ነው? የምሰጣችሁ ትእዛዝ አለ። ምንድን ነው ያለው? እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ነች።
ዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ እርስ በርሳችሁ ትዋደዱ ዘንድ የሰጣቸው ነገር አንድ ነገር ቢኖር እርስ በርሳችሁ፣ ምክንያቱም እርሱ ወዷቸዋል፣ የወደዳቸውን እስከ መጨረሻ ወደዳቸው ተብሏል። ለእነርሱም ነፍሱን እንደሚያሳልፈው እንደሚሰጥ ተናግሯል። ከዛ እርሱ የወደዳቸው ነፍሱን አሳልፎ የሰጠላቸው ምን እንዲሆኑ ነው? የመጨረሻ ጥማቱ የመጨረሻ የሚያየው ነገር ምንድን ነው ስንል እርስ በርሳቸው ሲዋደዱ ማየት ነው። እና እርስ በርስ ደግሞ መዋደድ እኔ ሸክም አይደለም፣ ባህሪ ነው። በጣም ትልቅ ነገር እንደ ሕግ ለምሳሌ በሕግ ውስጥ እግዚአብሔር አምላክን በፍጹም ልብ በፍጹም ነፍስ ውደድ ተብሏል። ባልንጀራህን ውደድ ተብሏል። ሕግም ፍቅር ነው። ግን ሕግ ውስጥ ሰውየው አድርግ ባታደርግ ይሄን ትሆናለህ ነው። ስለዚህ ሰውየው የማድረግ አቅም የለውም፣ ተነግሮታል እንጂ የማድረግ አቅም የለውም። ክርስትና ውስጥ ግን የምንመለከተው ነገር ግን ምንድን ነው? በጣም ደስ የሚለው ነገር ይሄ እግዚአብሔርን የመውደድ ባህሪ ሕይወት ነው። ሮሜ ምዕራፍ 5 ቁጥር 5 ላይ በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም ነው። እና ይሄ የእግዚአብሔር ፍቅር ከመንፈስ ቅዱስ ጋር አብሮ የፈሰሰ ወይንም የተሰጠ ነገር ነው። ስለዚህ አማኝ ወንድምን መውደድ ሕግ አይደለም ወይንም የሆነ የሚጫንበት ነገር አይደለም፣ ባህሪ ነው። ማንኛውም አማኝ ይወዳል፣ የመውደድ ጠባይ አለው። እና ይሄ እነሱ ውስጥ ያለው ጤናማ የክርስትና ሕይወት ምን ሆነ ስንል እርስ በርሳቸው መዋደድ፣ ባለፈው ፍቅራችሁ ይብዛ የሚል ነገር ተመልክተናል። ባለፈው በይበልጥ ጸሎቱ ላይ ሐዋርያው ማለት ነው። እዚህ ላይ ደግሞ የበለጠ ይሄ ፍቅራቸው በእነርሱ የተገለጠው ፍቅር ደግሞ ምን እየሆነ ነው የሚሄደው? ለሌሎቹም ጭምር የሚታይ ፍቅር፣ ሌሎቹ የሚከብሩበት፣ አማኞችም የሚደሰቱበት፣ ሌሎቹም ደግሞ ምስክር የሚሆን ጌታ ኢየሱስ ተናግሯል። እርስ በርሳችሁ ብትዋደዱ ደቀ መዛሙርቴ መሆናችሁ በዚህ ያውቃሉ ነው ያለው። ስለዚህ ለአማኞች ጥሩ ምሳሌ፣ ለመቄዶንያ አማኞች፣ እንደገና ደግሞ ለማያምኑትም ደግሞ የእግዚአብሔር ደቀ መዝሙር የክርስቶስ ደቀ መዝሙር መሆናቸውን ማሳያ ሆኖ እናያለን።
በጣም ጸግሽ ያነሳቸው ሀሳቦች አሉ። ግርሜ፣ ምናልባት በዚህ ቁጥር ላይ የምትጨምረው ሀሳብ ካለ እኔም እንደ ጥያቄ የማነሳው ወይም እንዲብራራ የማነሳው ሀሳብ በእግዚአብሔር ተምራችኋልና የሚል አለ። ጸግሽ በአንድ በኩል ከእግዚአብሔር የሆነ ባህሪ እንደምንቀበል የገለጸበት ሁኔታ አለ። በአጠቃላይ እንደው ከዚህ ሀሳብ ለክርስትና ሕይወታችን በእግዚአብሔር መማር ሌላው ነገር ሳይጻፍልን እንዲህ ሳንባል እንዲህ ሳንባል ከመማር አንጻር እንደ ክርስቲያን ምን ማወቅ እንችላለን በዚህ ውስጥ?
እግዚአብሔር የተባረከ ይሁን። እንደው ጳውሎስ ለተሰሎንቄዎች እንደው ያስተማረው ምን ነበር ወደሚለው ስንመለስ በቅድሚያ ለሕያውና ለእውነተኛ አምላክ ያገለግሉ ዘንድ እንደገና ደግሞ ጌታን ከሙታን የተነሳውን ከሰማይ እንዲጠብቁ የመምጣቱን ተስፋ ትኩረት የተደረገባቸው እነሱ እንደሆኑ ከምዕራፍ አንድም መገንዘብ እንችላለን። ምክንያቱም ያ እምነታቸው ነው የተወራውና ምስክርነቱም ከዚያ አኳያ ነው። በዋናነት ያተኮረው ከጣዖት አምልኮ ወደ እግዚአብሔር ዞር እንዲሉ በማድረግ ላይ፣ አንዱን አምላክ በማስተዋወቅ ላይ፣ ከዛ ቀጥሎ ደግሞ ወደፊት ጌታ ተመልሶ እንደሚመጣ እና እንደሚወስዳቸው እንደዚህ አይነቱን ነገር ትኩረት ሰጥተው አስተምረዋል። በሐዋርያት ሥራ ምዕራፍ 17 ላይ እንደምናየው ኢየሱስ እርሱ ክርስቶስ መሆኑ ተናግሯል። በእርግጥ የዚህ ሁሉ ማዕቀፍ የእግዚአብሔር ፍቅር መሆኑ ግልጽ ነው። ግን የእርስ በርስ ፍቅርን በተመለከተ እንደዚህ የተዘገበ እንደው በዋናነት ትኩረት ተሰጥቶ ይህን ያህል እሱ ብዙ ያስተማረበት ሁኔታ እንዳለ አናነብም ከመልእክታቱም ከሐዋርያት ሥራ። ስለዚህ ግን ሲታዩ በአሁኑ ሰዓት እነዚህ ሰዎች የእርስ በርስ ፍቅር አላቸው፣ የእርስ በርስ መዋደድ አላቸው፣ የወንድማማች መዋደድ አላቸው። ከየት አመጡት? ሐዋርያው ሌሎቹ ላይ እንደተናገረው አስቀድመን እንዳዘዝናችሁ የሚለውን ነገር እዚህ ላይ አይጠቀምም። አሁን ለምሳሌ በጌታ መምጣትም ይሄ ምሳሌ በመሆን በስራ ጉዳይ፣ በገዛ እጅ እየደከሙ በመስራት ጉዳይ፣ በሌሎች ጉዳዮች ላይ እንዳዘዝናችሁ ይላል፣ እንዳስተማርናችሁ የሚል ነገር አለው። ይሄንን የእርስ በርስ ፍቅር ወይም የወንድማማች መዋደድን የሚመለከተውን ነገር እንዳስተማርናችሁ እንዳዘዝናችሁ የሚል ነገር እስካሁን አላነበብም። ታዲያ ከየት አመጡት? አሁን እዚህ ላይ እንደገለጸው በእግዚአብሔር ተምራችኋልና ማንም እንዲጽፍላችሁ አያስፈልጋችሁም። ስለምን? ስለ ወንድማማች መዋደድ ይላል። ስለዚህ አሁን እኔ በምጽፍላችሁ ነገር ከዚህ በኋላ አይደለም የወንድማማች መዋደድን የምትማሩት የምታውቁት፣ በተግባር በራሱ በእግዚአብሔር ተምራችኋል እያለ። እንግዲህ ከዚህ አንጻር ምንድን ነው የምናየው ነው እዚህ ላይ የምንገነዘበው እውነት ወይም መልእክት ምንድን ነው? ቅድም ወንድም ጸግሽ እንዳስቀመጠው ከአንደኛ ዮሐንስ ምዕራፍ 4 ውስጥ የምንማረው ነገር ምንድን ነው? እግዚአብሔር ፍቅር ነው እና ከእግዚአብሔር የተወለዱት ሁሉ ያንን የአባት ባህሪ ይይዛሉ። የሚወድ ማንነት ይኖራቸው። ሲጀመር በባህሪያቸው ፍቅርን የሚጠማ የሚወድ ጠባይ ይኖራቸዋል። አሁን ይህን ወደ ተግባር ከመቀየር አንጻር ደግሞ እንግዲህ አንድ አማኝ ዳግም ሲወለድ መንፈስ ቅዱስ በሱ ውስጥ ይኖራል። ቅድም ተነቧል ሮሜ ላይ እንግዲህ የእግዚአብሔር መንፈስ በልባችን ላይ በሚፈስበት ጊዜ እንግዲህ የእግዚአብሔር ፍቅር ይኖራል። በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ፣ ስለዚህ በተሰጠን በመንፈስ ቅዱስ መንፈስ ቅዱስ ውስጣችን ስለሚገባ የእግዚአብሔር ፍቅር ይፈሳል። ምን ማለት ነው? ፍቅር ከመንፈስ ፍሬዎች አንዱ ነው። ስለዚህ በአማኝ ውስጥ ፍቅር የፍቅር ፍሬ ይታያል፣ በራሱ ይመጣል ማለት ነው። እና እንዴት ተግባራዊ እንደሚያደርጉትና እንዴት የእርስ በርስ ፍቅር እንዲኖራቸው ደግሞ መንፈስ ቅዱስ ያስተምራቸዋል ማለት ነው። ስለዚህ በእግዚአብሔር ተምራቸዋል፣ እግዚአብሔር ረድቷቸዋል። ምን ማለት ነው? በመካከላቸው የሚታይ ፍቅር አለ ማለት ነው። በስደት ውስጥ አብረው አልፈዋል እና ያንን ፍቅር እንደያዙ እንማራለን። እዚህ ላይ ያለው ፍቅር የእርስ በርስ ፍቅር ወይም የወንድማማች ፍቅር ተብሏል። እና እንዲሁ ፍቅር ሲባልና የወንድማማች ፍቅር ሲባል ትንሽ ልዩነት ይኖረዋል፣ የደረጃ ልዩነት። አንደኛ ጴጥሮስ ምዕራፍ ይቅርታ፣ ሁለተኛ ጴጥሮስ ምዕራፍ 1 ላይ ስንመለከት ጨምሩ እየተባለ የተነገሩ ብዙ ነገሮች አሉ እና ቁጥር 7 ላይ ምንድን ነው የሚለው? እግዚአብሔርን በመምሰል የወንድማማችን ፍቅር፣ የወንድማማችን መዋደድ፣ በወንድማማች መዋደድ ላይ ፍቅርን ጨምሩ ይላል። እና ምን ማለት ነው? መጀመሪያ የእርስ በርስ ፍቅር ይቀድማል፣ ከዛ ፍቅር ይቀጥላል። ምንድነው ልዩነቱ የሚለውን ነገር በወንድማማች መዋደድ ላይ ፍቅርን ጨምሩ ሲል ምን ማለት ነው? የእርስ በርስ ፍቅር ከያዛችሁ በኋላ ፍቅርን ጨምሩ ማለት ከወንድማማች መዋደድ ውጪም የሌሎችንም ፍቅር የሚያካትት ነው። ማለት መጽሐፍ ቅዱስ ምንድን ነው የሚለው? በሰማያት ላለው አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ ይላል አይደል? ማቴዎስ 5 ላይ ጌታ ሲያስተምር ከመንግስተ ሰማያት መርሆች አንዱ ነው። ስለዚህ ምን ማለት ነው? ሌሎችንም የሚያካትት ፍቅር፣ የማይወዱንንም ጠላት እስከ መሆን የደረሱ ካሉ እነሱንም ጭምር የሚያካትት ፍቅር፣ በውጭ ያሉትን የሚያካትት ፍቅር ሲኖር ያ ፍቅር ይባላል በሰፊው። ስለዚህ በሌላ አባባል ምን ማለት ነው? የወንድማማች መዋደድ ፍቅር ነው። ፍቅር ሁሉ ግን የወንድማማች መዋደድ ላንለው እንችላለን። ለምን? የወንድማማች መዋደድ የውስጥ ፍቅር። አሁን ብዙ ጊዜ ብዙ አማኞች በውጭ ስላለው ፍቅር ሲናገሩ እንሰማለን። ጠላትን መውደድ ይገባናል፣ ሌሎችን መውደድ ይገባናል የሚሉ ነገሮች እንሰማለን። በተለይ የመለየት ትምህርት በሚመጣበት ጊዜ ታስታውሱ እንደሆነ የሚገጥመው ክርክር ይሄ ማለት ከአመፅ መራቅ ስለሚያስፈልግ፣ ለጌታ መለየት ስለሚያስፈልግ በውጭ ካለው በአመፅ ካለው ዓለም እንለያለን። ይሄንን ፍቅር እንደ ማጣት ይወስዱና አንዳንድ ሰዎች ሲከራከሩ እንደኛ ጠላታችን መውደድ የለብንም እንዴ፣ ሌሎችን መውደድ የለብንም እንዴ የሚል ነገር አለ።
ግን በሌላ በኩል በውስጥ ያለውን እንዲህ የሚሉ ሰዎች ከወንድሞች ጋር ያላቸውን የፍቅር ግንኙነት ስንመለከት ደግሞ ደካማ ሆኖ ይገኛል። መጀመሪያ እርስ በርስ ምን ያህል እንዋደዳለን? የውስጡን ሰርተን ስንጨርስ እኛ እርስ በርሳችን እውነተኛ ፍቅር ካለን ከዛ በውጭ ያለውን ዓለምም እንወዳለን። ግን በተግባራዊ መንገድ ተለይተን ነው። ፍቅር ከእውነት ጋር ደስ ይለዋል እንጂ በአመፃ ደስ አይለውም ይላል። ስለዚህ ይሄ መታሰብ መቻል አለበት። የእርስ በርስ ፍቅር ይቀድማል። ከዛ ቀጥሎ ደግሞ በውጭ ያለውን ዓለምም መውደድ ይኖርብናል። ከዛ በውጭ ያለውን ዓለም በመውደድ ደግሞ ለክርስቶስ ብዙዎችን ልንማርክ እንችላለን ማለት ነው። ቅድም ወንድም ጸጋዬ ጠቅሶታል። የጌታ ትምህርት ነው። በጣም በስፋት የዮሐንስ ወንጌል ላይ ያስተማረው በመልእክታት ውስጥም የተነገረው ይኸው ነው። እግዚአብሔርን እወዳለሁ ያለ ሰው ወንድሞችን መውደድ አለበት። ለምሳሌ እኔ የምጨምረው አንደኛ ዮሐንስ ምዕራፍ 5 ቁጥር 1 ላይ ስንመለከት ወላጁን የሚወድ ይልና ከእርሱ የተወለደውን ደግሞ ይወዳል። ከእርሱ የተወለደውን እንዲወድ እናውቃለን። ምን ማለት ነው? በቃ ወንድሙ ነው። እግዚአብሔር ወደድኩት ለማለት ወደድኩት ብሎ አንድ ሰው ከእሱ የተወለደውን መጥላት አይችልም። ስለዚህ የወንድማማች ፍቅር ከእግዚአብሔር ጋር ያለንን ግንኙነት የሚያመለክት ነው። ብቻ ቀዳሚ ነው። እግዚአብሔርንም ለመውደድ ሌሎችን በውጭ ያሉትንም ለመውደድ ውስጥ ያለ የወንድሞች ፍቅር፣ የእርስ በርስ ፍቅር በቅድሚያ ትኩረት ሊሰጠው እንዲገባ ያስፈልጋል። ይሄ ዛሬ ያለውን የክርስትና ዓለም እንድንፈትሽ ያደርጋል። በየጉባኤው በየአጥቢያ ቤተክርስቲያኑ አገልጋዮች ከአገልጋዮች፣ ዘማሪያን ከዘማሪዎች፣ አማኝ ከአማኝ፣ እርስ በርሱ ጠቅላላ ሁሉም ያለው ግንኙነት እንዴት ነው ከፍቅር አኳያ መፈተሽ አለበት እና ብዙ መካሰስ ይኖራል። በየሚዲያው በየጋዜጣው አንዱ ሌላውን እየነቀፈ ብዙ ነገር ይጽፋል። በተለያየ ነገር የጠብ መንስኤዎች የስልጣን አለ፣ የገንዘብ አለ እና በጣም የሚያሳፍር ሰዎች የጌታ ደቀ መዝሙር መሆናችንን የሚያውቁት በፍቅር ነው የነበረው። ግን ጭራሽ እኛ ያንን በሚያጠፋ መንገድ ስለዚህ የጌታ ደቀ መዛሙርት እንዳልሆንን እስኪናገሩ ድረስ ነው ምስክርነታችን የተበላሸው። እና ይሄ ጉዳይ በጣም እውነትም እኛም እንደው እግዚአብሔር ሊያስተምረን ይገባል። እንደ ተሰሎንቄ ሰዎች ከእግዚአብሔር ብቻ የምንማራቸው ነገሮች ይኖራሉ። አንዳንድ ጊዜ ኮርስ ቢሰጥበት በአንደኛ ቆሮንቶስ ምዕራፍ 13 ላይ ያሉት 15ቱም የፍቅር ጠባዮች ተዘርዝረው ለ15 ቀን ትምህርት ቢሰጥ ላይገባን ይችላል። በኮርስ አይሆን፣ በእውቀት ወይም ትልቅ መጽሐፍ በማንበብ አይሆን፣ ከእግዚአብሔር መማር ያስፈልጋል። በእግዚአብሔር ፊት እንደው እውነተኛ ፍቅር እንዲኖረን መጸለይም የሚያስፈልግ ይመስለኛል። እነዚህ ሰዎች በእግዚአብሔር ተምራቸዋል እና ቀጥታ እግዚአብሔር ቴስቱን ተግባራዊ ሕይወቱን የሚያስተምረን አንዳንድ ነገር ሊኖር እንደሚችል ነው የሚያሳየው።
ስለ ስህተት ትምህርት ሲናገር አንደኛ ዮሐንስ መልእክት ላይ ምዕራፍ 2 ላይ ተመሳሳይ ቃል ነው። እዚህ ላይ ከእግዚአብሔር ነው የሚለው፣ እዛ ጋር የእግዚአብሔር መንፈስ ከቅባቱ የሚል እንመለከታለን። ከቅዱሱ ቅባት ምዕራፍ 2 ቁጥር 26 ላይ ነው። ይህን ጽፌላችኋለሁ ይልና እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንዲያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተም እንዳስተማራችሁ በእርሱ ኑሩ የሚል አለ እና እንግዲህ እዚህ ልክ እዚህ ላይ ተመሳሳይ ነገር ነው። ከእርሱ ከእግዚአብሔር ተምራችኋልና ማንም ሊያስተምራችሁ አያስፈልግም ነው እና ፍቅርን በትክክልም ሊያስተምር የሚችለው ራሱ እግዚአብሔር ነው። እዚህ ጋር እግዚአብሔር ይባልም እዛ ጋር እግዚአብሔር መንፈስ ነው የሚለው እና ከእግዚአብሔር ነው መማር የሚቻለው ማለት ነው። እና ይሄ ማለት ቅድም ሮዳስ ስታነሳው ነው እንደውም ይሄ ቃል የበለጠ አሁን ነው ያስተዋልኩት። ምንድነው ልክ ነው እንዳልከው አንዳንዴ ትምህርት ላናገኝለት እንችላለን። መጽሐፍ ቅዱሳዊ ቀጥታ መመሪያ ላይኖረው ይችላል። ልክ በብሉይ ኪዳን እንደነበረው ነው። ሕጉ ላይ የተጻፈ ነገር እንደ ሕጉ ይተረጎማል። ሕጉ ላይ ሌላ ነገር ግን እነ ሙሴና እነ አሮን በኡሪምና ቱሚም ነበር ይለዩ የነበረው። ስለዚህ ዛሬም በአማኙ ልብ ውስጥ የእግዚአብሔር መንፈስ አለ። እግዚአብሔር ያስተምረዋል፣ እግዚአብሔር ያለማምደዋል ትክክለኛውን ፍቅር፣ ምክንያቱም የራሱ የእግዚአብሔር ባህሪ ስለሆነ ማለት ነው። እና እንደው ይሄንን አንድ ምሳሌ በጣም ደስ የሚለኝ የአንድ መጽሐፍ ላይ ያየሁት ነው። ሰውየው በአንድ አዲስ አገልጋይ ምስክርነት ሰጥቶ እየተጓዙ እያለ በጣም በኃይለኛ ወንጌል የሚሰብክ ሰው ያይና የአዲሱ ሄዳ ነው ወደዛ ሰው ጠጋ ብሎ ይሰማል። እና በሚሰማ ጊዜ ይሄ ያገለገለው ሰውዬ በጣም ፍርሃት ውስጥ ወደቀ። ምክንያቱም ያኛው የስህተት አስተማሪ ነው። በጣም ፈራ። ያ አገልጋይ ያ ተገልጋዩ አዲስ አማኙ ተመልሶ ሲመጣ ከ30 ደቂቃ በኋላ እንዴት ነው ሲለው በጣም የሚገርም ትምህርት ነው አለው። የሚገርም ትምህርት ነው ሲለው ይሄኛው ደነገጠ። ከዛ በኋላ እንዴት አየኸው ሲለው ግን ምንም ውስጤ ያልተቀበለውም ማለት በጣም ጥሩ ይናገራል፣ ግን ውስጤ ያልተቀበለውም ማለት። እና እኔ አንዳንዴ ከቅዱሱ ቅባት መቀበል መማር ማለት እውቀት ውስጥ ማስገባት ብቻ አይደለም። ይሄ ዳግም የተወለደው ማንነት በራሱ reject ያደርገዋል። እንደዚህ አይነት የስህተት አሰራርን፣ ጥላቻ የሚሰብክ ነገርን፣ እግዚአብሔርን የማያከብሩ ነገሮችን ምንም እኔ አንዳንዴ የማልሰጋው አንድ አማኝ በተሳሳተ ነገር ይወሰዳል የሚለው ከቅዱሱ ቅባት እስከተቀባ ድረስ እስከታወቀ ድረስ የእኛ ኃላፊነት ልክ ነው አለብን። ከዛ በተረፈ ግን እግዚአብሔር ይረዳዋል ብዬ አስባለሁ። ፍቅርን በተመለከተ አሁን ግርማ ሲያነሳ አንድ በጣም እንደው touch ያደረገኝ ነገር እርስ በርሳችን መካሰስ። እኔ አሁን በጣም እንደው ማህበራዊ ሚዲያ ላይ የማየው እንዴ አማኝ አንዱ ጉባኤ ሌላውን ጉባኤ ያብጠለጥላል። አንዱ አማኝ ሌላውን አማኝ ሲወርፍ ይውላል። ወግ አድርጎት ነው ያለው። በዓለም ውስጥ ስንት ቢሊየን አማኝ ነው ያለው እንዴ? በጣም ትንሽ እኮ ነው አማኙ። ከ7 ቢሊየን ህዝብ በጣም ትንሽ አማኝ ነው ያለው። እንዴ ውጭ ወጥተን እርስ በርሳችን መካሰስ ማለት ምን ማለት ነው? ይሄ በጣም ፍቅርን ሙሉ ለሙሉ የሚያጠፋ ጠባይ ነው እና ዓለማውያን ራሳችንን እያሳጣንን ያለ ነው ማለት ነው። እኔ ክርስቲያኖች ነን የሚል ሁሉ በዚህ ጉዳይ ሊጠነቀቅ ይገባል ብዬ አስባለሁ።
በትክክል ወንድሞች ይህን ቃል በተደጋጋሚ ሲያነሱት የስህተት አስተምህሮን የስህተት ትምህርት የሚያራምዱትን ማጋለጥ ላይ ሳይሆን የወንድማማች እርስ በርስ ያለንን ግንኙነት እያወራ እንደሆነ ማስተዋል ይገባዋል። ምክንያቱም ብዙ የስህተት አስተማሪዎችና ትምህርትን የሚያጋልጡ ሰዎች ስላሉ ማለት ነው። በሌላ በኩል ደግሞ ቅድም ወንድሞች እንደጠቀሳችሁት ሁልጊዜም እኛ አማኝ አንድ ነገር የሚጠይቀው አለ። እግዚአብሔር እንዳለ እንዴት ታውቃለህ? የመጽሐፍ ቅዱስ የእግዚአብሔር ቃል እንዴት ነው እንድታውቃለህ? ወዘተ ብዙ የሚጠይቁ ነገሮች አሉና አንድ የምንመልስላችሁ ነገሮች ውስጤን አውቀዋለሁ። መጽሐፉ ራሱ እንደሚል የእግዚአብሔር ልጆች እንደሆነ ራሱ መንፈሱ ከመንፈሱ ጋር ይመሰክራል ነው እና በእርግጥ አማኞችን የሚያለያየን ነገር የለም። ባልተጻፈ ነገር እንኳን ልንለያይ፣ ምክንያቱም ውስጣችን ያለው ነገር አንድ ስለሆነ ማድመጥ ከቻለን መስማት ከቻለን የእውቀት ልዩነት ያለንበት ስፍራ ልዩነት ሊለያየን አይችልም እና በእግዚአብሔር መማርን የመሰለ ነገር የለም። ይሄ ለብዙ ነገሮች ለፍቅር ብቻ ሳይሆን ለብዙ ነገር መሰረት የሚሆን እንደሆነ እናምናለን።